ጤና ይስጥልኝ። ፎረም 65፣ ማዕረግ እባላለሁ። ከአውስተን ቴክሳስ ነው የምደውለው። ባለፈው የኦሮሞ ጥያቄ የሌላው ህብረተሰብ ክፍል በጥርጣሬ ለምን ይመለከተዋል በሚል ርዕስ ሰዎች ጋብዛችሁ አወያይታችሁ ነበር እና ገረሱ ከሚሰጣቸው አስተያየት እኔ ራሴን አመለካከት ለመግለጽ ነው አሁን የደወልኩት። ብዙ ጊዜ ገረሱ የዛሬ 200 ዓመት በፊት የነበሩ ታሪኮችን በዛን ዘመን ያሉ ሰዎች ወይም በዛ ዘመን ይደረግ የነበረ ጉዳይ መሆኑን የተገነዘበ አልመሰለኝም እና የሚዳኛቸው ልክ በዚህ ዘመን እንደሆነ አድርጎ ነው። ስለዚህ ያ ታሪክ የተፈጠረው በዛን ዘመን የነበሩ ሰዎች ናቸው። እንግዲህ በዛን ዘመን ቴክኖሎጂ ባልነበረበት ጊዜ መብራት፣ ስልክ፣ ውሃ እነዚህ ሁላ እንኳ ምንም አይነት በጣም ሩቅ ዘመን ነው እና ልክ አሁን እንደተደረገ አድርጎ ነው በንዴትና ወይም በቁጭት ያንን ነገር እንትን የሚለው። እና እስኪ ጠይቁልኝ እስኪ በዛን ዘመን ወደኋላ ተመልሶ በዚህ mind ወይም በዚህ ዘመን እንደተፈጠረ አድርጎ ሳይሆን ዳኝነት መስጠትም ያለበት ወይም አስተያየት መስጠት ያለበት እና የ200 ዓመት በፊት ወይም የሩቁ ዘመን ጉዳይ እንደሆነ እስኪ እንዲያጤነው ያንን ነገር የረሳው ይመስለኛል እና ልክ አሁን የሆነ በዚህ ዘመን የተፈጠረ እንደሆነ አድርጎ ነው ሊነግረን የሚሞክረው እና ይሄን ነገር አስተያየት ለመስጠት ነው። አመሰግናለሁ።
እሺ፣ ማዕረግ የሰጠውን አስተያየት ሰምቻለሁ። በመጀመሪያ ለአስተያየቱ በጣም አመሰግናለሁ። አንተ እንዳልከው በተለያየ ጊዜ ባለፉ ታሪክ ኢትዮጵያ ውስጥ በነበሩ ታሪካዊ በደሎች ላይ የተለያየ አስተያየቶችን ሰጥቻለሁ። ያንን ሳደርግ ባለፈው ዘመናት የነበሩ ነገሮችን አሁን ባለው አይን ለማየት አይደለም። እንደዚህ አይነት ታሪካዊ በደሎች ወይም historical injustice የሚባሉ ነገሮች በእኛ ሀገር ብቻ ሳይሆን በጣም በተለያየ ሀገሮች ይነሳሉ። የሚነሱት በዛ ታሪካዊ በደሎች ላይ የጻፉ ሰዎች እንደነ ዴቪድ ሚለር ያሉ፣ እንደነ ጆና ቶምሰን ያሉ ሰዎች እንደሚገልጹት ለሶስት ዋና ዋና ነገሮች ይጠቅማል ያንን ነገር ማለት ነው። አንደኛ ይሄ ነገር የነበረው ነገር እውነት ነው። ስለዚህ እውነት እንደማንኛውም ሰዎች አርኪኦሎጂን እንደሚያጠኑት እውነትን ለማግኘት ሌሎች ነገሮችንም እንደሚያጠኑት ይሄኛውም እውነቱ ምን ነበረ የሚለውን ነገር ለማወቅ ነው። ሁለተኛ አሁን ያለው ሁኔታ ከነበረው ነገር ሙሉ በሙሉ የተፋታ አይደለም። የነበረው ነገር የነበረው ሂደት አሁን ባለው ላይ ተጽዕኖ አለው። ኢትዮጵያ ውስጥ ከዛሬ 120 130 ዓመት በፊት የተጀመሩ የመንግስታዊ ተቋሞች፣ የኢኮኖሚ፣ የፖለቲካ፣ የባህል ተቋሞች አሁንም መልካቸውን ቀይረው በተወሰነ ነገር ሄደዋል። በዛን ጊዜ የነበረው ነገር አሁን ባለው ላይ ከፍተኛ ተጽዕኖ አለው። እንደውም አንድ የታሪክ ተመራማሪ "The past is not the really past" ይላል። አሁን ባለው ሁኔታ ላይ ተጽዕኖ ማድረጉ እስከቀጠለ ድረስ አልፏል ማለት አይቻልም። ሶስተኛ የነበሩ ነገሮችን ካላወቅን፣ የነበሩ ችግሮችን ካላወቅን አሁንም ማስተካከል አንችልም። Correct ም ለማድረግ እንደዚህ አይነት ሁኔታዎች ነበሩ፣ እነዚህ አይነት ነገሮች ናቸው እንደዚህ አይነቱን አመለካከት ያመጡት፣ እንደዚህ አይነቱን economic system ያመጡት፣ ይሄኛውን አንደኛው ማህበረሰብ አግልለው አንደኛው ማህበረሰብ በተወሰነ ደረጃ እንዲጠቀም ያደረጉት በጣም የተወሳሰቡ ነገሮች አሉ። እነዛን ነገሮች ለመረዳት አሁን ያለውን ነገር ላይ ብቻ በማተኮር እነዛን ነገሮች መረዳት አንችልም። ስለዚህ መፍትሄም ፍለጋ ነው ማለት ነው። ስለዚህ እነዚህ አይነት ነገሮች ታሪካዊ በደሎች የሚነሱት ለሶስት ነገሮች ነው። አንደኛ እውነት ስለሆኑ መታወቅ ስላለባቸው፣ ሁለተኛ የነበረው ነገር አሁን ባለው ተጽዕኖ ማሳደር ስለሚችል እና ተጽዕኖ እያሳደረ ስለሆነ፣ ሶስተኛ ደግሞ መፍትሄም ለመፈለግ የነበረውን ሂደት ሙሉ በሙሉ መረዳት ስለሚያስፈልግ ነው። ከዛ ውጪ አሁን ባለው አይን በዛ ጊዜ የነበረውን ነገር ጀጅ ማድረግ አያስፈልግም። የታሪክ መጽሐፎችንም correct ለማድረግ ወይ ለማረም አይደለም። ግን የነበሩ ነገሮች የተጻፉት ከአሸናፊው ወገን perspective ስለነበረ እነዛ የነበሩ ነገሮች በዛን ጊዜ ሆነው ያለቁ ብቻ ሳይሆኑ ቀጥለው በመጡት የፖለቲካ፣ የማህበራዊ፣ የኢኮኖሚ፣ የባህል ተቋሞች ላይ ከፍተኛ ተጽዕኖ ሲያሳድሩ የነበሩ፣ እኛም ደግሞ የዛ ሂደት ውጤቶች ስለሆንን እዛ ሀገር ውስጥ አሁን የሚንጸባረቁ የተለያየ የፖለቲካ አቋሞች፣ የተለያየ የፖለቲካ አመለካከቶች፣ የተለያየ ችግር አረዳድ ሁኔታዎች የመጡት በዛ ሂደት ውስጥ ስለሆነ የነበሩ ነገሮችን መልሰን ካላየናቸው አሁን ያለውንም ነገር ለመረዳት አንችልም። መፍትሄዎችንም ለማግኘት በጣም አስቸጋሪ ነው የሚሆነው። ለዚህ ነው ማነሳቸው ደጋግሜ።
ጥያቄዎች ህዝቦች ምን ይላሉ? ከገጠር እስከ ታች ያለው ያውም በጠቅላይ ሚኒስትሩም ይሁን በታችሁም ያለው ህዝብ ሊገናኝ፣ መንግስትና ህዝብ ሊገናኝ አልቻለም። ህዝብ በምን ምክንያት ነው ሊያኮርፍ የሚችለው? እና ያኮረፈ ህዝብ፣ ችግር ያለበት ህዝብ፣ ያ ሁሉ ህዝብ በጥይት መደብደብ አለበት። ማንኛውም አይነት ዜጋ ይሁን እና መመታት የለበትም። ከወገንም እቃ ፈረሰ ተብሎ ወይ ምናምን ፈረሰ ተብሎ ሊመታ እዚህ አካባቢ አሁን በባልቲሞር አካባቢ ትንሽ ረብሻ ተነስቶ በቢሊዮን የተነሳ ንብረት ነው የጠፋው።
በቴሌቪዥንና በአንዳንድ ግንኙነቶች ላይ ስናይ የመንግስት ንብረት ጠፍቷል ተብሎ የምናያቸው ንብረቶች ቢገመት ቢገመት ሲል እስካሁን ድረስ $100,000 አይሞላም። በዶላር እንኳን ቢገመት ለዛ ተብሎ የአንድ የሰው ልጆች ህይወት መቅጠፍ ማለት መግደል ማለት ምን አይነት ህሊና ነው የሚኖረን? እና እስቲ ይህንን ራሳችን መርምር። ለዚህ መጀመሪያ ማንኛውም አይነት ጥያቄ ማንኛውም ሰው ይጠይቅ፣ የፈለገውን ጥያቄ ይጠይቅ። ለንብረት ተብሎ የሚነሳው የሰው ልጅነትን በሰውነቱ የሚከበርበት ምክንያት ምን አይነት አገር ልንገነባ እንችላለን? ቂም ለምን ተያይዘን ይላል። የሚቀጥለው መንግስት ቢሆን የሚመጣው መንግስት ቢሆን ለሽግግር መንግስትም ቢጠራ ይሄንን ወደፊትም እንዳይደረግ ማንኛውም መንግስት እንዲህ አይነት ነገሮች እንዳይደረግ የሰው ልጅ ህልውናውን ደረጃ ብቻ የሚከበርበት ደረጃ ለምን አይፈጠር? እና ይሄንን ጥያቄ አድርገን ተመሳሰል ለወደፊቱ ለምንኖረው አይደለም፣ ሁሉ ነገር ያልፋል። እድሜያችን 60 70 ዓመት በላይ የሚኖር ሰው የለም። ግን ህሊናችን የሚነካ ነገር እባካችሁ የሰው ልጆች ላይ ለሰው ልጆች ክብር ብቻ ሁሉ ነገር ይላል። የሰው ልጆች ክብር የሚደረግበት ነገር ከተነሳ ማንኛውም ከሰማንያው ከማንም የበለጠ ህብረተሰብ የሚከባበር ብሔረሰብ ነው ሊያድግ ይችላል። ግን የሰው ልጅ ይከበር፣ የሰው ልጅ አይገደል፣ የሰው ልጅ አይመታ፣ አይደብደብ፣ አይሰደብ፣ አይተሳበብ። እና ይሄንን ጥያቄ ነው የማቀርበው። አብዱረዛቅ አቡበከር ከዋሽንግተን።
አብዱረዛቅ በጣም አድርጌ አመሰግናለሁ። በፎረም 65 ስም ለሰጠው አስተያየት። እንዳልከው ነገር የሰው ልጅ ክብር ይገባዋል፣ መሞት የለበትም። ቢያንስ እንኳን ያነሳቸው ነገሮች መንግስት የወሰዳቸው መልስ ተመጣጣኝ ነው፣ ተመጣጣኝ አይደለም ራሱ ትልቅ ጥያቄ ነው። ምክንያቱም ንብረት ጠፋ ተብሎ የሰው ህይወት መጥፋት የለበትም እና እነኚህ ነገሮች መከበር መቻል አለባቸው። የሰው ልጅ ህይወት ቢያንስ እንኳን እንደ አውሬ የሚባለው ነገር ራሱ አይገልጽም። ምክንያቱም አውሬ ራሱ በአሁኑ ሰዓት መብት አለው። ከነዛ በታች ሆኖ የሰው ልጅ በአደባባይ መደብደቡና መቀጥቀጡ እጅግ በጣም ያሳዝነናል። እንደዚህ አይነት ነገር እንዳይደገም አይደለም የሰው ህይወት ንብረት ራሱ እንዳይጠፋ ሰዎች እንዲስማሙ ልዩነታቸውን እንዲያጠቡ ቢያንስ ቢያንስ ይሄ ነገር ሁሉም ካለበት በአንድነት ሆኖ አንድ ሆኖም በመንግስት ላይ ጫና እንዲፈጥርና የሰው ልጅን ህይወት ከመሞት እንዲያድኑ ማድረግ ነው። በተለይ በተለይ መንግስት የሚወስዳቸው እንደዚህ አይነት ጭካኔ ነገሮችን እንዳይደገም ነው አላማው የፎረም 65 አላማው ማለት ነው። እና ለሰጠው አስተያየት really አሁንም በጣም ነው የማመሰግነው።
Hello፣ ጤና ይስጥልኝ። ጌታሁን እባላለሁ። ከዴንቨር ኮሎራዶ ነው የምደውለው። አይ በጣም ደስ ብሎኛል ነኝ። Website ኣችሁም እየገባው ነው ያየሁት ነው፣ ግን አልገባኝም በደንብ አንድ ነገር ፎረም 65 እንደው ቤት መጣ ነው ምንድነው 65 የሚለው ማለት እና ሌላው ደግሞ ይህ ነገር ይበረታታና መስፋፋት ያለበት ነገር ነው። በጣም ጥሩ ጅማሬ ነው።
አቶ ጌታሁን ስለሰጡን አስተያየት አመሰግናለሁ። 65 የሚለውን ቁጥር ያገኘነው የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ወይም ባለፉት 24 ዓመታት ተወልዶ ያደገ ነው። በኢህአዴግ የስልጣን ጊዜ ተወልዶ ያደገው የህብረተሰባችን ክፍል 65% ነው እና ለዚህ የህብረተሰባችን ክፍል ለወጣቱ፣ ለታዳጊ ህጻናትና ለታዳጊ ወጣቶች መግባባትን ማውረስ ያስፈልጋል በሚል ሀሳብ የጀመርነው ፕሮጀክት ነው እና 65 ቁጥርን ከዛ ነው የወሰድነው። 65% የህብረተሰባችን ክፍል ወጣት፣ ታዳጊ ወጣቶችና ታዳጊ ህጻናት ነው። ይህ ምን ማለት ነው? በሌላ መልኩ ከ24 ዓመት በላይ የሆነው ወይም ከ25 ዓመት በላይ የሆነው ኢትዮጵያውያን 35% ነን፣ 35% ነን። እኛ ለታዳጊ ወጣቶች እና ለታዳጊ ህጻናት የመግባባትን ፖለቲካ ማውረስ አለብን። አገራችን ውስጥ ሰላም እንዲረጋገጥ፣ ህዝባዊ መንግስት እንዲዳብር፣ ዴሞክራሲ እንዲዳብር፣ ኢኮኖሚያችን እንዲያብብ፣ ዜጎች ከመሰደድ በተለይ ወጣቱ ከስደተኛ ከመሆን ይልቅ አገር ውስጥ ተምሮ ቤተሰብ መስርቶ ልጆች ወልዶ የሚያድግባት ሀገር እንድትሆን ለማድረግ የምንችለውን ለማድረግ የጀመርነው የውይይት መድረክ ነው። ፎረም 65 ድረገጻችን 65%.org ይባላል እና በሌላም ጊዜ አስተያየቶትን ደውለው እንዲያስቀምጡልን በዚህ አጋጣሚ ጋብዞታለሁ። አመሰግናለሁ።
ፎረም 65 የአድማጮችን አስተያየትና ጥያቄ መቀበል ጀምሯል። ከዩናይትድ ስቴትስ በስልክ ቁጥር 929 ፎረም 65 ደውለው ያገኙናል። 929-367-8665። ከዓለም ዙሪያ በስካይፕ አድራሻችን ፎረም 65 ስካይፕ ደውለው ያገኙን። FORUM 65 SKYP።
ደውለው ይተንፍሱ። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።